ደህና ናችሁ? ደመቀ
አባት ትገዣለሽ? የገና ዛፍ ለበዓል ማክበሪያ የገና በዓል የገና ዛፍ 500 ብር ይበቃል።
የጌታችን ልደት የሚከበረው ይሄ
አዎ፣ ቤት ውስጥ በቃ ለፊት ለፊት አንቺ ገጠሬ ባራነሽ ወደዛ ወደዛ ባራነሽ።
የሚከበረው
አዎ፣ አሁን ዘመኑ ሰልጥኗል። አንቺ ነይ ውሰጂ
የሰማይና የምድር ፈጣሪ በግርግም ተወልዶ በይሉ እንዳንተ
የገና ዛፍ፣ የገና ዛፍ፣ እስካርፓን እየያዛችሁ እስካርፓን።
እሰይ። ያ የሆነው ተክሉ አለ ይሄ
አንተ
የክርስቶስን መወለድ ሰምተው ሰብአ ሰገል በኮከብ ተመርተው ወርቅ፣ ዕጣን፣ ከርቤ ያቀረቡለት ለእመቤታችን ልጅማ አይደለ እንዴ?
አታረጂም፣ አታረጂም።
ለነገሩ አሁን ለምዕራባውያን እንኳን ታሪካችን የሆነውን ለራሳችን እንኳን ታሪካችንን ማወቅ ተስኖናል።
እባክህ ታሪክ ባህል እያልክ ነው እዚህ ወደ ኋላ የቀረው። አላየህም እንደ ውጭ ሀገር እና አሜሪካ እና አውሮፓ ይሄን ዛፍ በስንትና ስንት ዶላር እንደሚገዙ? አንተ እዚህ እንጨት ምናምን ሰብስበህ አሁንም እዚህ ገና በዓል ምናምን ትላለህ።
ዝም በል ታውቃለህ።
መጀመሪያ አንተ ገበያ እንሽጥ ገበያ አንተ ነው የማታውቀው። አንተ ምንም አታውቅም። ዝም በል።
እስቲ ከእናንተ መሀል ማን ነው የተፈጠረውን የሚያስረዳኝ?
ምን አባ የባል ሀገር እያለ ሰው ስራውን መስራት አይችልም።
ተው።
አንተ ከአንተ ይሻላል።
እስቲ አንደኛው ቀጥል።
እስቲ አባ እርሶ ይንገሩ፣ ቆይ የገና በዓል በዚህ በእንጨት በበረት ነው ወይስ በዚህ በዛፍ ነው የሚከበረው?
በእውነት ይህ ከሆነ ያጣላችሁ እኔ አስታርቃችኋለሁ።
እስኪ እርሶ ያስተምሩ።
ለጊዜው ግን እስቲ አረፍ በሉ። ይኸውላችሁ ነገሩ የሚጀምረው ከወደ ምዕራባውያን ነው። ምዕራባውያን የበጋው ወር አልፎ የክረምቱ ጊዜ በመጣ ጊዜ ዛፎቻቸው በሙሉ ቅጠሎቻቸውን ያረግፋሉ። ታዲያ ግን በዚህ መሃል እንደ ጽድና የመሳሰሉ ያሉ ዛፎች ግን የክረምቱን ወቅት ሳይቀር በልምላሜ ያሳልፋሉ። ታዲያ እኚህ ምዕራባውያን ለመጪው የበጋ ወር ተስፋ ይሆናቸው ዘንድ እኚህን ጽድ የመሳሰሉ ዛፎች በመቁረጥ ከቤታቸው ያስገባሉ። ታዲያ ግን ምዕራባውያን እያደሩና እየዋሉ ይህን ነገር ወደ ባዕድ አምልኮ ቀየሩት። በእውነት ያሳዝናል። ታዲያ ግን እውነተኛው ታሪካችን በዚህ አይደለም። ይባስ ብለውም ስለ እኔና ስለ እናንተ ሲተላለፍ የመጣውን የጌታችንን የመድኃኒታችንን የኢየሱስ ክርስቶስን በዓለ ልደቱን ማክበር እንዳያዙበት በእውነት ያሳዝናል። ታዲያ እንደ ቤተ ክርስቲያናችን አስተምህሮ ከሆነ ግን ይህ ነገር በፍጹም የተሳሳተ ነው። ይልቁንም ታወግዟለች። ታዲያ በጌታችን የተወለደው በዚህ በዳዊት ሀገር በሆነችው በቤተልሔም ግርግም እንጂ በዚህ በዛፍ ስር አይደለም። የምዕራባውያን ስራ ግን በዚሁ አላበቃም ነበር።
ይባስ ብለውም ሳንታ ክሎዝ የሚባል አንድ ቀይ በቀይ የለበሰ ነጭ ጢሙን ያጎፈረ አንድ የተረት ተረት አባት ፈጠሩልን። እንዴት ያለ ነገር መሰላችሁ! ታዲያ እኚህ ምዕራባውያን የፈጠሩት የተረት ተረት አባታቸው ሳንታ ክሎዝ የሚባለው በፍጹም የተሳሳተ ነው። እንደ ቤተክርስቲያናችን አስተምህሮ ከሆነ ግን የዚህ አመጣጥ ሌላ ነው። በእውነት ማወቅ ትፈልጋላችሁ? መልካም። እንግዲያውስ የዚህ ታሪክ ምንጩ ከወደ ሜራ ነው። ከወደ ሜራ በ325 ዓመተ ምህረት ወደ አንድ አባት ይወስደናል። የዚህ አንድ አባት ስማቸው አባ ኒቆላዎስ ይባላል። ማናቸው? ጎበዞች። እኚህ አባት ታዲያ ከወላጆቻቸው በስተርጅና ነበር የተገኙት። ታዲያ እኚህ አባት ከተወለዱ በኋላ ወላጆቻቸው ይሞቱባቸዋል። ታዲያ ግን እኚህ አባት ያላቸውን ሀብት በሙሉ ይዘው ከወደ ከተማይቱ መኖርን ሲችሉ፣ ነገር ግን ሁሉን ትተው ስለ እኔና ስለ እናንተ ኃጢአት ለተሰቀለው ለኢየሱስ ክርስቶስ ብለው በበረሃ መኖርን ይመርጣሉ። በእውነት እንደሳቸው ምን ያስፈልጋል? ታዲያ እኚህ አባት በበረሃ እየኖሩ እያለ አንድ የአራት የሴት ልጆች አባት የሆነ ከቤቱ ችግር ያገጥመዋል። ታዲያ እኚህ አራቱ ሴት ልጆችን ከወደ ከተማይቱ በመላክ ገንዘብና ብር ይዘው መጥተው ዳቦ የሚላስ የሚቀመስ ይዘው ይመጡ ዘንድ ወደ ከተማይቱ ልከው የረከሰ ስራ ይሰሩ ዘንድ እንደሚልካቸው አባታችን አባ ኒቆላዎስ የበቁ አባት ነበሩና ያውቃሉ። ታዲያም አባታችን አባ ኒቆላዎስ ይህንን እንዳወቁ ወላጆቻቸው ጥለውላቸው ካለፉት ሀብታት መካከል ጥቂቱን በመያዝ ከወደዚህ ሰው ደጅ በሌሊት ይመጣሉ። ታዲያ ጠዋት ሲነሳ የዚህ የአራቱ ሴት ልጆች አባት ከደጃፉ ላይ ወርቅ ተገኝቶ ያስቀምጡለታል። በእጅግ በመደነቅም እንዲህ ያለ በጎ ተግባርን ማን እንደሚሰራ ማወቅ ይፈልጋል። ከዛ ግን አራቱ ሴት ልጆቹን ወደ ከተማይቱ በመላክ ገንዘብና ብር ያመጡ ዘንድ ያለውን ሀሳብ አልተወም ነበር። እጅግ ያሳዝናል። ታዲያ ይህ አባት በዚሁ ባለ ተግባር ትንሽ ከተመላለሱ በኋላ አንድ ወቅት እኚህ የልጆቹ አባት ማን እንዲህ ያለ ተግባር እንደሚሰራ በጣም ይጨነቃል። እጅግም አብዝቶ ማወቅን ይፈልጋል። ታዲያ በአንድ ሌሊት ማታ ማን እንዲህ ያለ ተግባር እንደሚሰራ ለማወቅ ከደጃፉ በር ጀርባ ይደበቃል። ቃሉ ገላችሁ። ታዲያ ይህ ሰው እንደተደበቀ አባታችን አባ ኒቆላዎስ እንደ ልማዳቸው ጥቂቱን በመያዝ ይመጣሉ። ታዲያ አባታችን አባ ኒቆላዎስ ይዞ ሊያስቀምጡ ሲሉ ይህ የባለ ልጆቹ አባት ያያቸዋል። ከእግራቸው ስርም በመውደቅ አባቴ ሆይ ይቅር ይበሉኝ፣ እኔ እንዲህ ያለ ተግባር አይገባኝም በማለት ስለ ደግነታቸው አብዝቶ ያመሰግናቸዋል። በእውነት እንደ አባታችን እንደ አባ ኒቆላዎስ ያለ ልጅ መሆን ያስፈልገናል። በሉ፣ ትክክለኛ ታሪክ አሁን ያወቃችሁ ይመስለኛል። ሰብአ ሰገል ከሩቅ ምስራቅ በኩል በኮከብ ተመርተው ወርቅ፣ ዕጣን፣ ከርቤ እጅ መንሻ ይዘው የመጡለት እዚህ ከዛፍ ስር ሳይሆን በቤተልሔም ሀገር ለሆነችው በግርግም ለተወለደው ለመድኃኒታችን ለኢየሱስ ክርስቶስ ነው። አሁን አወቃችሁ። በሉ እንግዲህ ተነሱና ይቅር ተባባሉ። መልካም። ተታረቃችሁ ማለት አሁን ይህ እንዳደረገን እግዚአብሔር እስቲ ምስጋና አይገባውም? ምን እስቲ እናመስግን።
መድኃኒት ዛሬ ተወለደ፣ የዓለም መድኃኒት